ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የሩቅ ምስራቅ ግንኙነት ጣቢያ ተዘጋጅቶ የሚቀርብ የዕለቱ ስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መስከረም 12። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜው ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶ ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሚን። በዚህ ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሶስተኛ ነው። ስብሰባቸውም የተደረገው የታላቁ ቴዎዶሲዮስ ልጅ አርቃዲዮስ የወለደው ታናሹ ቴዎዶሲዮስ በነገሰ በ20 ዓመት ነው። የስብሰባቸውም ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጡር ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረባት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባህሪ አሉት። የተረገመ የከሃዲ ንስጡር የከፋች ሃይማኖቱ ይህቺ ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህ የሚል እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደው ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለሕዝብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህ እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባህርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባህሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህ ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛውም ግብጽ ሂዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነው የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህ በኋላ ሥርዓት ሰርተው ሕግንም አግገው በእጃቸው ጽፈው ለምዕመናን ሰጡ። እኛም የሕይወትንና የድህነት መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሚን። በዚች ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ አገር የሆነ የባልንጀሮቹ ሰማዕታትም መታሰቢያቸው ነው። በረከታቸው ከእኛ ጋር ይሁን ለዘላለሙ አሚን። በዚች ቀን የሰማዕታት ሊዩራስና ባሌኒኮስ የኢያቄምና የሐና መታሰቢያ ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። መስከረም 12 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ 1 ቅዱሳን 200 ሊቃውንት በኤፌሶን የተሰበሰቡ፣ 2 ቅዱስ ቄርሎስ አምደ ሃይማኖት፣ 3 ጻድቅ ንጉሥ ቴዎዶሲዎስ፣ 4 ቅዱስ እስጢፋኖስ ሊቀ ዲያቆናት፣ 5 ቅዱስ ኢያቄም ወሐና፣ 6 ቅዱስ ኢሳይያስ ነቢይ። ወርሃዊ በዓላት፦ 1 ቅዱስ ሚካኤል ሊቀ መላእክት፣ 2 ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ 3 ቅዱስ ማቴዎስ ሐዋርያ፣ 4 ቅዱስ ዲሜጥሮስ፣ 5 ቅዱስ ዮሐንስ አፈወርቅ፣ 6 ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ 7 ቅድስት ክርስቶስ ሰምራ፣ 8 አቡነ ሳሙኤል ዘዋልድባ።
ስለዚህ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። ከሃዲው ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ እኔ አውቃለሁ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ የሁል ጊዜ የማያገለግሉ አእላፍ መላእክትን እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና አዳመጠ። በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎቱ ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።